ሆነው? 2 ዓመት ከ3 ወር። ታድለሽ። የኔ አንድ ዓመት ከሆነው በኋላ መበላሸት ይጀምራል። እንዴ እንዲፋፋልኝ የማወጣው ገንዘብ ቀላል መሰለሽ እንዴ? ባክሽ ተይ፣ እንደኔ አታወጭም። ኧረ በእናትሽ ባልታደል ነው እንጂ እንደኔ የለፋ የለም። ምነው ቴፑ ዝም አለ? ክፈቺው እስኪ ሙዚቃ አድርጊልኝ፣ ሪቼን አድርጊው። አንቺ ደግሞ ከሱ ሌላ አይጥምሽም። እንኳን ዘፈኑ አፍሮ ራሱ ደስ ይላል። You are the sun, you are the rain, my love is full of። እስኪ በእናትሽ ከኋላ ያለውን አበጥሪልኝ። ሰው ሲያበጥርልኝ ደስ ይለኛል። ሚልኪያስሽን አበጥሪልኝ አትዩ እንዲህ? እኔ አፍራለሁ። እስኪ ይታይሽ አበጥርልኝ ስለው ምን አለበት? ውይ ውይ አሳመምሽኝ። ቆዳዬ ውስጥ እኮ ነው የበቀለው። መነጨቅሽው። ታውቂያለሽ ስደንሽ እንደምታምሪ። እስኪ ደንሺ፣ በተለይ ጸጉርሽን ለቀሹ። Break ላድርግ? አልችልበትም ግን ሀ ሀ ያ ማን ነው ያ የሳራ ባል ሲደንስ ደስ አይልም? እሱ ጉረኛ ነገር ነው ባክሽ። ስላላገኘሽው ነው። ተይ በእናትሽ፣ ይልቁን ደንሽ። በእናትሽ እንደዚህ እንዳንቺ ለማድረግ ጠዋት ማታ ብለማመድ አልቻልኩም። አርፌ ማበጠሬን ትቼ እስኪ ሚልኪያስ ቢያየኝ ምን ይላል? እሞች እሱ ፊት እንደዚህ እየተበረጋገድኩ ደንሼ አላቅም። ምን ይለኛል? Slow ነው የምወደው ነው የምለው ስፎግረው። እኔ የምልሽ አክስትሽ ተሻላቸው? ምን ትሆናለች ብለሽ ነው? ሁሉ ያማታል። ምን አለ አሁንስ ሞታ በተገላገልናት። ምን ነው አንቺ ምንም ቢሆን አክስትሽ ናቸው። ትሁና ጣጣ ታበዛለች። አንቺ አርጅተሽ እንደዛ ብትባይ ትወጃለሽ? ደስ አይልም። እሷ እኮ የእናቴ ታላቅ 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 ኢማ ወደ 70 ይጠጋታል። እኔ ልጅ ነኝ፣ መጫወቻ ዘመኔ ነው። እሷን እያስታመምን ልናረጅ እኮ ነው። ቢሆንም ማዘን ያስፈልጋል። አለ አይደል? ባክሽ ተይ፣ አለ አይደል ብሎ ነገር ታውቂያለሽ። እኛ ሕፃን እያለን ጸጉራችንን እየላጨች እሷ ሽበቷን ጸጉር ቤት ሄዳ ጉንጉን ትሰራ ነበር። ቢሆንም ሊጎዱሽ ሳይሆን እስኪ ይታይሽ በእናትሽ የወጣትን ውበት አጥፍቶ የበቃት አሮጊት ማሳመር ጥሩ ነው የምትዩ ነገር አያምርም። ይልቁን ደንሽ። በሩ ዝጊ በእናትሽ፣ ማን እንደሆነ አለፈ። እዘጋልሻለሁ። ግድ የለም። ውይ ምን ነው? Father ነው። አትይኝም። ምን አለ በሞትኩት ቢያይሽ መጥፎ ነው። እኔም ብዙ ጊዜ ያየኛል፣ ግን ይስቃል። ምን ነው ቁሚና ደንሺ። ምኑ እንደነስኩት በእናትሽ። አሁን ያ መከረኛ ጸጉሯን እየቧጨረች ልቧ ጠፍቶ ስትዘል ነበር ይሉኛል። እስከዚህ ያስፈራሻል። እኔ መገመት አልፈልግም። ሀሜት ነገር አልወድም። የጸጉር ቅባት ስጭኝ እስኪ። ይኸውልሽ። እንዴት አማረልሽ እባክሽ። እኔስ አልታደልኩም። አንቺ ግድ ስለሌለሽ ነው እንጂ በጣም ልታሳምሪው ትችያለሽ። አባትሽ እውነት አዩ? በቃ ውሸቴን ነው። አውሬ ያየሽ መሰለሽ እንዴ? እስከዚህ ቡዳ ነው አሉሽ እንዴ? ተይ በእናትሽ ትቀልጃለሽ። ድሮ እስክታላወረደም እባክሽ ተይ። አንቺ ደግሞ ትቀልጃለሽ። ቅባት አልበዛውም አይደለ? በጣም ግሩም ነው። ምኞትሽ ወገብሽ ጋር ለማድረስ ነው አይደል? ቢደርስልኝማ በማን እድሌ። ባለፈው ያቺ ተንኮለኛ ልጅ አስቆረጠችኝ። ውይ ነገርሽ እኮ አንቺም ሞኝ ነሽ። እኔ እውነት መሰለኝ ሌሎች ጋር ሳየው አማረኝ። እንዳንቺ ስለማያድግላቸው ነው እኮ። በእናትሽ ዝቅ አድርጊ ሙዚቃውን father ካሉ። እንዴ ከዚህ በታች ለምን አልጋሽ ስራ አትከቹም አትይኝ? ደግሞ በሩን ስለዘጋሁት አንዲት ድምፅ አትወጣም። አንቺ ደግሞ መከራከር ደስ ይልሻል። የሚነገርሽ ነገር አትሰሚም። ይህንን ጸጉር አለቃዬ እንደወደደው ብታይ አትይኝም። ሙቺ በወጣ በገባ ቁጥር ከኔ ለይቶ ለብቻው ያየዋል። ምንም አላለሽ እስካሁን። ምን ይለኛል ደግሞ ዝም ብሎ ያፈጣል። ታዩ ይቁጠርበት። አንድ ቀን መስሪያ ቤት አጠገብ ካለው ቡና ቤት ተቀምጠን ስናወራ አልመጣ መሰለሽ? ሆነ ብሎ ነው ደግሞ ያስጠጣል። ደስ ሲል ነግሬሽ የለም ስለ እሱ እንዳወራሽ ለምን ትፈልጊያለሽ? አንድ ቀን አየሽው በቃ እንዲህ እንዲህ አደረግሽ፣ ቆላሽ፣ ጸጉርሽ ደስ ይላል ያለሽ አንቺን፣ እኔን ምኔን ይወዳል? ይልቁን ተጣበሹ። ወንድ አየሽ ሁሉን አያደንቅም። ሲያደንቅሽ በሰበብ ነው። ጸጉር አየሽ ሰበብ ነው። ምኑን ተጣበስኩት ብለሽ ነው friend ኤ ሆይ? ያቺ ቂጥ አለኝ የምትል በማያስፈልገው በምናምኑ እያመካኘች ቢሮ የምትመላለስ ፈጣጣ እያለች ጉሮዋ posture አለኝ ምናምን። Posture የላትም እኮ ዝም ብሎ ቂጥ ብቻ ነው ያላት። የሆነ ፓርክ የሚያክል ቂጥ። ለምንድን ነው የኛ ሀገር ወንዶች ግን ቂጥ የሚወዱት? ግን ሳትይዘው አትቀርም እንዴ? ተያዘዋ እንዳላወቀ አድርገሽ ማስለቀቅ ነው እንጂ። ባክሽ ደስ አይልም። ለምን ነገር ውስጥ ልግባ? የሰውን ፍላጎት ማክበር ደግሞ ስልጡንነት ነው። ስራዬን እየተውኩ እሱ ላይ ሳፈጥለዋል እንዴ? ግን ትንሽ እድሜው ከኔ ሳይበዛ አይቀርም። ለምን እሷ አንቺን አላከበረችም? ሁለት ፎቅ ወርዳ ያንቺን ቢሮ አቋርጣ እሱ ጋር ስትገባ እድሜውን ታዩ። ጠና ያለ ሰው ነው ሁሉን የሚችልበት የምልሽ ገንዘቡ ምኑ እንዴ? ወሰን በካርታ አልከለልንም እኮ የሚያስፈልገኝ አይመስልም። በጣም ቀሽሞሽ ምን ታውቂያለሽ? ምናልባት እያስቀና ሊያስጠጋሽ እንደሆነ አለ አይደለ? ባክሽ ዝም በይ፣ ገምተሽ ነው። የሆነ ደስ የሚል ነገር አለው የምልሽ ያው እድሜ የገፋ ቢሆንም sweet daddy ምናምን እኔ አውቅልሽ የለም አንቺን የማየው አስተያየት ያለቃ አይመስልም። እንዴት አወቅሽ? አንድ ሮብ ሁልጊዜ ሮብ ነው የምመጣው አይደል? መጥቻ አልነበረም January ምናምን ውስጥ መሰለኝ። እኔ እንዳይሽ አድርጎ ነው በምናምን የሚያይሽ እንድነግርሽ ነው መሰል የማይገባት አጋጥመሽው። ኦ እምብየው እናቴ ያቺ ብትገለኝስ ምን ብላ አንቺ ወሬዋ ደግሞ የማያምናት የለም። ስሜን በሆነ ባልሆነው ከምታጠፋ ይቅርብኝ። አንቺ ሳታወሪባትም ምን ነው ባክሽ፣ ሰው ምን ይለኛል? ይሄን ነገር አትተየው። ምኑን ሰው ምን ይለኛል? አዎ አለቃሽን ፈልገሽዋል አይደለም? ለእኔ ግን እንዲህ ያለ ሰው ምን ይለኛል የሚሉት ነገር አይገባኝም። ምን ታደርጊ ነበር? እሱ ስር ያሉትን ተንኮል የሰሩኝን የገላመጡኝን የሚጠሉኝን መርፌ ይሰጣቸው ነበር። ሙች ምን ታይኛለሽ? እንትና ለምሳሌ ጸጉሬን አስላጭታኝ አትቀርም ነበር። እኔ አንቺን ብሆን እድሜ እንኳን መላጣ የሚያደርግ በሽታ ነበር በደም ስሯ የምሰጣት። ታይ በእናትሽ ምን የሚባል ነገር አለ መሰለሽ? የአልጋ ላይ ይሉኝታ፣ የአንሶላ ይሉኝታ፣ የብርድ ልብስ ይሉኝታ፣ የወሲብ ይሉኝታ። ይሄ ምን ማለት ነው? በእድሜ ጠና ያሉ ባለስልጣናት አንድ በህግ የተከለለ ጉዳይ እንዲፈጽሙ ለማድረግ በወጣት ሴቶች ትጠቀሚያለሽ። እምቢ እንዳይሉ አንሶላ ተጋፈዋል። እምቢ ማለት ይችላሉ፣ ግን አያደርጉትም። ብርቅ ከሆነበት ነዋ። ካልሆነበትስ? የሚስቱ ወጣትነት ያለቀው መርጠሽ ነዋ። ግን ብዙ ወንድ ላይ ይሰራል። የኛ ወንድ ይሉኝታ አለበት። የወሲብ ይሉኝታ እንደ ሌላኛው ይሉኝታ ነው። እኔ ያውቅልሽ የለ ቢሮ ለቢሮ አታሳየውም እኮ ውጭ ነው። አንቺን ለመጥቀም ያደረገው አይመስልም። ረቂቅ ለማድረግ ከፈለግሽ ደግሞ ቀላል ነው። ከሌላ ሴት ጋር ተወዳጅቷል ያወጣል ምናምን ብለሽ ታስወሪና አንቺ በጎን ጥቅምሽን ታታምታምታምታም ታደርጊያለሽ። ሰው ታዲያ ብዙውን ከፍ ነው። ይሄ ሰውዬ ወዳጁን የማይጠቅም በስልጣኑ የማይባልግ ሰው ነው ይላል። ቀላል ነው። ውሸትሽን ብዙ ሰው እንዲያምን ካደረግሽ ሌላው ነገር ቀላል ነው። ተንኮልሽ መቼም ምን ታደርጊዋለሽ? ብድርሽን የማትመልሽው ሰው ምን ይለኛል ብለሽ ነው አይደለም? ሰው ደግሞ ብድርሽን ካልመለሽ ሞኝ ነው የሚያደርግሽ። ትንሽ ተንኮሉንም እንደምትችበት አሳይተሽ ዞር ማለቱ ይሻላል። ከወደቅሽ ሁሉ ይረግጥሻል። ጨዋ እንወዳለን የሚሉት በአፋቸው ነው። በጨዋነትሽ ስትጠፊ ዞር ብሎ የሚያይሽ የለም። ትገርሚያለሽ። አክስቴ ጋር እሄዳለሁ ብለሽ አልነበረም? ጸጉርሽ ይበቃዋል ደግሞ። ቆይ በእናትሽ ይቀረዋል። ድንገት ቆንጆ የዘመድ ጓደኛ ሊጠይቅሽ ከመጣ እንዲያደንቅሽ ነው አይደለም? ውይ ምን አረግኩሽ ደግሞ? ማንም አይመጣም ዛሬ። ምናልባት ብለሽ ወይ በጣም ነገረኛ ነሽ ታውቂያለሽ። ነገረኛነት አይደለም የተሰማኝን ነው። ይልቁን ጋሼ መዘግየቴን ቢያውቅ ይገለኛል። 8 ሰዓት ድረሽ ነው ያለኝ። ሊፕስቲኩን አቀብኝ። ጸጉርሽን ታዩና ተቀበይኝ። አብዝተሽ አትቀቢ ደግሞ። ቢቀርብኝ ይሻላል። አክስቴ አሟትም ቢሆን አይኗ ከንፈር ቀለም ካየ ከመስደብ አታርፍም። አፋችሁን ደም የላሰችሁ ሳስመስላችሁ ጉድ ዘመን የማትለው ነገር የላት የማትሰለጥናት። ለመሆኑ ይሄ ወዳጅ የምትዩ ከነ ቀለሙ ይስማል ወይስ ጠርጋችሁ ነው የምትሳሳሙት? ትለኛለች። እናስ ልተው? ጸጉርሽስ? እሱን ሻሽ አስሬበት እሄዳለሁ። ኧረ አንቺ ልጅ ልትሞት የደረሰች ህመምተኛ ለመጠየቅ ተኳኩዬ ብሄድ እውነት ነው ሰው ራሱ ይታዘበኛል። አበዛሽው ሙች። ይሄ ሰው ምን ይለኛል ለምትዩ ነገር። አንቺ ስልኩን ነው የምስመው ነው ላንሳው? እኔ አነሳዋለሁ ጋሼ ይሆናል ስዘገይበት ጊዜ 8:30 ሆኗል ታውቂያለሽ። ከአክስትሽ ጋር ነው የሚደውለው። እዚህ መሆንሽን ነግረሽዋል እንዴ? አዎን። ሶፊያ ሀሎ፣ እንደምን ዋልክ ጋሼ? ምን? ወይኔ ምን አለ በሞትኩት። ምን ነው ሶፊያ፣ ምን ሆንሽ? አክስቴ ምን ነው ሞተች? እዛው መኝታ ቤት ከ96 ሰዓቶች በኋላ። ሶፊ ቤትም ቤትም ብሎ ጥቁር ለበሽ አይደለም? ልትገዢ ታስቢ ነበር አይደለም? ምን አለ በሞትኩት። ወይኔ ሰው ምን ይለኛል አትይም? ትፈልጊ ነበር አይደለ? ደግሞ ምን አጋደመሽ? ባክሽ ተይኝ፣ እኔ ለራሴ ተናድጃለሁ። ምን ሀዘን ነውና ጸጉርሽን ካልተላጨሽ ብሎ አልቆረጡት መሰለሽ? አትይኝም፣ ጅል ነሽ። ምን ላደርግ ሊገሉኝ ደረሱ። በእናትሽ የሚጠጣ ፈልጌ ነበር። ምን ብለው ይገሉሻል? ከኛ ጎረቤት ሱቅ ገዝተሽ አትመጭም ነበር? የለኝም ሳንቲም። ለአርባ አዋጡላት ተብሎ ሞታ እንኳን የማትለቀኝ አሮጊት የለኝም እንዳልል ሰው ምን ይለኛል ብዬ ያለችኝን ተፈለጥኩ። ምን ላምጣልሽ? እሰይ እኔም በቤት ስፕራይት አምጭልኝ። ሌላ ሰው መሰልሽ።
እንዴ በቃ ነገራቸውን አልቻልኩም። ሰው ደግሞ ጸጉሬን ስቆረጥ ለማየት አፍጦ ይጠብቃል። ሁለተኛው መኝታ ቤት ከ96 ሰዓቶችና ከ15 ደቂቃዎች በኋላ። ሶፊ ሶፊዬ የልቤ ወለላ ከልጄ ተጣይ እንዳያሙን ኋላ። ስትስም እኮ ሌላ ነህ። ልጄ እግሯ ችኩል ነው እንዳትደርስብን። እመቤቴ ማርያም ያንቺን ጡት ሰርታለች። ተጫንክኝ ተጫንክኝ። ጠፋሽ ሶፊ። እውነት ለመስሪያ ቤትሽ ማናጀር ተውሽኝ። እግዜር አይወደውም። ተይ። እወድሃለሁ በእውነት ግን የጓደኛዬ አባት ነህ። ድክም አለኝ መደበቅ። ስትፈልገኝ ጥራኝ፣ ሁልጊዜ አለሁ ላንተ። ሳሎን ውስጥ ከ96 ሰዓታትና ከ25 ደቂቃ በኋላ። እንኳን ወለድኩ አንቺን። እንዴ አረ እንዳትሰማን። ስፕራይቷን አድርሼላት መጣሁ። ትንሽ ሳንቲም ስጣት፣ አልቆባታል። ልክ ሲቸግረኝ የሚደርስልኝ ሰው አለ የምትለው ነገር አላት። አንተን ነው ትላንትና ቸገረኝ ብዬሽ አልነበረም? በበነጋታው boyfriend ይሄን ሰጠኝ ትላለች። በሂጂ በኋላ ነገር እንዳታገናኝ። አይቀርም ጅል ናት። አይ እንዴ አትበያት፣ ወዳጄ እኮ ናት። ግድ የለም የትም አትሄድብህም። እምቢ ብትልህ እንዳላወቀ ሆኜ አስወራባታለሁ። የኛ ሀገር biological weapon ነው ወሬ። ምን ብታስቢ ነው አባቴን የምታወጪው? ይሄ የሚወራ ነው ምናምን ተብሎ ይወራል። ምን ተብሎ ይወራል ካልኳት ከፈለክ ታገባሃለች። Father ሙት በሂጂ ቀልጠፌ። የምጠላውን መጠጥ ስፕራይት ነው። አምቦ ውሃ በስኳር። እዚህ እንደር በያት ከቻልሽ። ከዚያስ ሰው እናስደውላለን ላንቺ እንድትሄጂ ወደ ጎረቤት ምክንያት እንፈጥራለን። ደስ ይለኛል። ምን ትገዛልኛለህ? ያ የተባባልነውን። ሁለተኛው መኝታ ቤት እንደገና ከ97 ሰዓቶችና ከ30 ደቂቃዎች በኋላ። ታዲያ ሶፊ ቆዳ እኮ ለስላሳ ነው። ከልጅህ ጓደኛ ጋር መተኛት እንዴት ነው? እወድሻለሁ። ፍቅር እድሜ የለውም። ቦርሳሽ ውስጥ ያስቀመጥኩልሽን አታውቂም። ልጅህ ታውቃለች? በፍጹም አልገባትም። ወይ እግዚአብሔር ብታውቅስ? ልታውቅ አትችልም። ደብረ ዘይት እኮ ሩቅ አይደለም። አንዳንዴ ያንቀለቅላታል አይደል? እንዴት? ምን ነው ደነገጥሽ? በሚስጥር ነው የምናደርግ። ሰው ቢሰማ ምን ይለናል? ጸጉርሽ እንደዚህ እስካማረ ፍቅሬ ላንቺ ሁልጊዜም ብርቱ ነው። ጸጉሬ ተላጭቻውም እንዴት ለሽ እንዳለ ልስላሴውን። ንግስት እኮ ነሽ። ገና ያየሁሽ ዕለት ልቤ ጠፋ። ከኋላሽ ነው ያየሁት፣ ከኋላሽ ነው ያየሁሽ። የቂጥና የጸጉርሽ የቂጥና የጸጉር ነገር ሌላ ነሽ። በል ሰው እንዳይሰማ። እንዴት ትችይበታለሽ? አትሳሳችም። ማለቴ ከሰው ጋር ስንሆን አንቱ፣ ብቻዬን ስሆን አንተ። ትገርሚያለሽ። Fast ነኛ። አንተስ ከሰው ጋር ስሆን አባት፣ ከኔ ጋር ስትሆን lover ምናምን ትሆን የለ? ሁላችንም actor ኦች ነን። አውቃለሁ። ከሚስትህና ከኔ ማንን ትወዳለህ? የሞተ ሰው አናንሳ። እሺ። አይ እንግዲህ ከፈለግክ እውነቱን ንገረኝ። ሶፊ፣ ሙታንና ያልሞቱ አይወዳደሩም። ስለዚህ ሰው እንዳይሰማሽ። ደስ ይላል መብለጥ። ማንን? ማንንም ሴት ሙታንንም ቢሆን። ታዲያስ? በይ ሰው እንዳይሰማሽ።